አይኤምኤፍ ሁሉ ነገር ተደረገለት። ከተራ ወያላ ደንብ አስከባሪ ጀምሮ መንግስት ገንዘብ እንዲካፈል አደረገው። አይኤምኤፍ በዚህ አልጠገበም። አይኤምኤፍ በመጨረሻም ብልጽግናን አስገደደው። ለምን የሚለውንም ይዘናል። አይኤምኤፍ ለብልጽግና መንግስት ያቀረበው ሀሳብ ብሔራዊ ባንኩን ላስተዳድረው አሊያም እኔ በምሰጣችሁ ገለልተኛ ሶስት የቦርድ አባላት ይስተዳደር የሚል ነው። ታዲያ አይኤምኤፍ ለብሔራዊ ባንኩ ሶስት ገለልተኛ የቦርድ አባላት ይሾሙ የሚል ያቀረበውን ሀሳብ መንግስት ህገ መንግስቱን ይቃረናል በሚል ውድቅ አድርጎታል። መንግስታችን ውድቅ ስላደረገው ተቀባይነት ይኖረዋል የሚለው ሌላ ጥያቄ ሆኖ ቀድሞ ነበር እንጂ መጥኖ መበደር አሁን ምን ያደርጋል ወጭት ጥዶ ማልቀስ የሚባለው እዚህ ላይ ነው። ገና ከጅምሩ ከአይኤምኤፍ ጋብቻውን ሲጀምር በዘርፉ ያሉ ቅን ኢትዮጵያውያን ይህ ነገር ለሀገራችን አይበጅም ቢሉም የብልጽግና ደሴት ሰዎች ግን ቆም ብለው ከማየት ይልቅ ለውጣችን አይወዱትም በማለት የሰሩትን ነውር እንኳን ደስ አላችሁ ሲሉ አድምጡን አሉ። አይኤምኤፍ አገዛዙን ብሔራዊ ባንክን ካልመራውልህ ያለው አድርግ የሚለውን እያደረገ በዓመት 49 አዋጆችን በምክር ቤት ካጸደቀ በኋላ ነው። በዚህም የተነሳ እስከ ትላንትናዋ ሰዓት ድረስ የገቢ ግብር ማሻሻያ አዋጆች የዜጎችን የኑሮ ሁኔታ ባላመዛዘነ መልኩ ይጸድቃሉ። ገና ምን ሰምታችሁ አይተናቸውም ሰምተናቸውም የማናውቅ እጅግ የሚያስደነግጡ አዳዲስ አዋጆችም እየተዘጋጁ ነው። በቀጣይ ከውርስና ከስጦታ የሚገኝ ገቢ ላይ የገቢ ግብር ለመጣል መታቀዱንም ሰምተናል። አይኤምኤፍ በዚህ ሳምንት ባወጣው ሪፖርት በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልተው እንዳልተፈጸሙ ያስታውሳሉ። አይኤምኤፍ በቀጣዮች ወራት በአዲሱ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች መመደብ እንዳለባቸውም አሳስቧል። የብሔራዊ ባንክ ገዥና የቦርድ አመራሮች ነጻነትና ገለልተኝነትን አስመልክቶ የቀረበውን ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለት እንዳልተቀበሉት አይኤምኤፍ በሪፖርቱ ግልጽ አድርጓል። ታዲያ ብልጽግና ይህንን የአይኤምኤፍ ውሳኔ እምቢ ማለት ይችላል ወይ ስንል ጠይቀናል። መጥኖ ያልተበደረ ተበዳሪ ምን አቅም አለውና እምብኝ ይላል በሚልም ምላሽ ተሰጥቶናል። እስካሁን ያለው የኢኮኖሚ ሪፎርም ትግበራ መልካም መሆኑን ያስታወቀው የገንዘብ ተቋሙ የገበያ መር የውጭ ምንዛሬ ግብይት ከተወሰደ በኋላ የአገሪቱ የውጭ ምንዛሬ ክምችት መጨመሩን፣ የዋጋ ግሽበት እየቀነሰ መምጣቱን፣ የታክስ ገቢ እየጨመረ መሆኑን እንዲሁም መንግስት ለሪፎርሙ ያሳየውን ቁርጠኝነት በበጎ አንስተውታል። የኢትዮጵያ ዜጋ ኑሮ ቢመሰቃቀልበት ለአይኤምኤፍ ምኑም አይደለም። ምክንያቱም የገንዘብ አበዳሪ ተቋም ሲቋቋም የተቋቋመው የታዳጊ ሀገራትን ኢኮኖሚ ማናጋትና ማመሰቃቀል ተቀዳሚ ተግባሩ ስለሆነ ሆነም ቀረም ለሚመራው ዜጋ የሚመራው መንግስት ያልተጨነቀለትን አይኤምኤፍ ከአውሮፓ መጥቶ ምን በወጣውና ለኢትዮጵያ ዜጋ ይጨነቃል። አክሎም አይኤምኤፍ የኢኮኖሚ ሪፎርሙን ሊያጨናግፉ የሚችሉ ስጋቶችን የገንዘብ ተቋሙ ያቀረበ ሲሆን ከእነዚህም ውስጥ የሀገር ውስጥ የጸጥታ ሁኔታ አስተማማኝ አለመሆኑ እንዲሁም የማክሮ ኢኮኖሚ ማሻሻያው የቀጣይ እርምጃዎችን ተከትሎ ሊከሰት የሚችል የዋጋ ንረት ምክንያት የፖለቲካዊ ጫናዎችንና ማህበራዊ አለመረጋጋትን ሊፈጥር ይችላል የሚሉም ይገኙበታል። አይኤምኤፍ ይህንን ያክል አርቆ እያሰበ ያለው ለኢትዮጵያ ተጨንቆ አይደለም። ያው አበዳሪ ተበዳሪ ሲያመው የሚሰማውን አይነት ስሜት ነው። አበዳሪው አይኤምኤፍ ለሚያበድረው ብር ይህንን ያክል ሲጨነቅ፣ የኢትዮጵያ መንግስት ግን ህዝቡን በነፍስ ወከፍ ሲበደርበት፣ በዶላር ተበድሮ ሳር ሲተክል፣ ቅንጡ ሪዞርቶችን ሲገነባ ይህ እንደሚመጣ ማየት ተስኖት እንኳን አይደለም። እኔ ካልበላሁት ጭሬ ልድፋው ነው እንጂ። ታዲያ የኢትዮጵያ መንግስት የውስጥ ገቢውን ለማሻሻል የተለያዩ የታክስ ፖሊሲ ማሻሻያዎችና የታክስ አስተዳደር እርምጃዎችን እየወሰደ መሆኑን የጠቆመው የገንዘብ ተቋሙ በቀጣይ ከውርስና ከስጦታ የሚገኝ ገቢ ላይ ግብር ለመጣል መታቀዱም ተጠቁሟል። ከሚመለከታቸው የመንግስት አመራሮች ጋር ባደረገው ውይይትም ከ1 ሚሊዮን ብር በላይ የሆነ ንብረት በውርስ ወይም በስጦታ ያገኘ ማንኛውም ሰው ላይ ታክስ የመጣል እቅድ መያዙን መረዳት እንደቻለ አይኤምኤፍ በሪፖርቱም አስታውቋል። ይህ ሁሉ እየሆነ የኢትዮጵያ መንግስት ጭንቀቱ አይኤምኤፍ በሚሰጠው ብድር ፋብሪካ መስራት አይደለም፣ የጦርነት ድግስ መደገስ ነው። ለሀገሪቱ የማዳበሪያ ፋብሪካ ሳይሆን የሚሰራው የድሮን ፋብሪካ ነው። ምክንያቱም አገዛዙ ስልጣን የሚሰነብተው በጦርነት ነው ብሎ ስለሚያስብ።